በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንግዲህ ምን እንደሚባል አላቅም። ያው እንደተለመደው አጫጭር መረጃ ይዤ መጥቻለሁ። ቀዳሚ መረጃችን ግን ኦርቶዶክሳውያኑ ሙተው እንኳን ጠላቶቻቸው በድን ስጋቸውን አልተውትም። በእውነት ሙተን እንኳ ስንሞት በድን ስጋችንን አይተውትም። ሻሸመኔ የተደረገው በሰሞን ይሄ ነው። መንግስት እንጸልይ ብሎ ያሾፋል እንጂ መጸለይ ካለበት ለእንዲህ አይነት ሰዎች ነው። ሙታንን ሂደው ከመቃብር እና ደግመው ለመግደል ለሚጥሩ ሰዎች ነው መጸለይ ያለበት። የሻሸመኔ ከተማ እንግዲህ በኦርቶዶክሳውያን መካነ መቃብር ላይ ጉዳት ደርሷል። እነዚህ ኦርቶዶክሳውያን ደግሞ ባለፈው አርቲስት ሃጫሉ ሲገደል በግፍ የተጨፈጨፉ ናቸው። ይህም በስፋት የምንመለከተው ይሆናል የመጀመሪያው መረጃችን። ሁለተኛው መረጃችን ትናንት የሰማዕቱ አባታችን አቡነ ጴጥሮስ ያረፉበት ነው፣ ሐምሌ 22 1928 እና የእሳቸውንም በረከት ይደርብን። እሳቸውን የተመለከተ አጭር መረጃ ማጋራችሁ ይሆናል። ሶስተኛው መረጃ ኢትዮጵያ ታመስግን ብሎ እዚህ ጋር ፎቶ ላይ እንደምታዩትም ኢትዮጵያ ታመስግን እያሉ ኢቢሲ ሁሉ እየለቀቁ ያሉት የፕሮቴስታንቶችን አይናቸውን ጨፍነው እየጸለዩ ነው። ምን ያህል መንግስት ፕሮቴስታንታዊ እየሆነ እንደመጣ ማሳያ ነው። እዚህ ላይም የተወሰነ አጭር መረጃ እሰጣችኋለሁ። የህንድ ማልካራ ኦርቶዶክስ ቤተክርስቲያን 7 አዳዲስ ኤጲስቆጶሳትን ሹማለች። ይህንም እንዲሁ በመረጃችን አካተነዋል። አዲሶቹ ተሿሚዎችም እዚህ ላይ ያሉ ብፁዕ አቡነ ማር አንቲሞስ ጃክ ያዕቆብ በቅድስት ሀገር ኢየሩሳሌም የሶሪያ አብያተ ክርስቲያናት ሊቀ ጳጳስ ሆነው ተመድበዋል። እሳቸውንም እንዲሁ አጭር መረጃ እሰጣችሁና እነ ወይዘሮ ስንዱ ወይም ራሷን እህተ ማርያም ብላ የምትጠራው ሴት ጾመ ፍልሰታን ከተጀመሩ እንግዲህ 7 ቀን ሆኗቸዋል። ስለ እነሱም እንዲሁ አጭር መረጃ ብዬ ማለፍ ፈለግኩኝ። እንዲሁም ዛሬ ድረስ ስለሚናፍቁን ብፁዕ አባታችን አቡነ ጎርጎርዮስ ስለሳቸውም እንዲሁ ሐምሌ 22 ቀን እረፍታቸው ቀን ነውና ትናንት እሳቸውንም እንዲሁ ስማቸውን ማንሳት ፈለግን። በመጨረሻ አምቦ ከተማ ላይ በጣም ታሪካዊ የሆነ ቤተክርስቲያን እየተገነባ ነውና ይህን ቤተክርስቲያን ግንባታ የተመለከተም እንዲሁ አጭር መረጃ አድርሻችሁ የዛሬውን መርሃ ግብር የማጠቃልል ይሆናል። እንደተለመደው አዳዲስ ምትሆኑ የሆናችሁና አሁን በፊት subscribe ያላረጋችሁ ካላችሁ subscribe አድርጉ፣ ለሌሎች ማዳረሱን አትርሱ፣ share አድርጉ ነው ምለው። አሁን በቀጥታ ወደ መጀመሪያው መረጃዬ ነው ማልፈው። እጅግ ያሳዝናል። ኦርቶዶክሳውያን ሙተውም እንኳን ጠላቶቻቸው በድን ስጋቸውን አልተውትም። የሃጫሉ ሁንዴሳን ሞት ተከትሎ በሻሸመኔ ከተማ በአክራሪና ጽንፈኛ ሙስሊሞች በጭካኔ በዘመቻ መልኩ ምዕመናን በኦርቶዶክሳዊ ሃይማኖትነታቸው ብቻ ተነጥለው መገደላቸው ይታወቃል። ታዲያ እነዚህ ምዕመናን ዛሬ ደግሞ ከተገደሉበት ዓመት ያስቆጠሩ ኦርቶዶክሳውያንን ምዕመናን በድን ስጋ ያረፈበትን መካነ መቃብር ሐውልት በመንጋ ተደራጅተው አፍርሰውታል። የቀብር ስፍራቸው በሻሸመኔ ደብረ አሰቦት አቡነ ተክለ ሃይማኖት ቤተክርስቲያን የሚገኘው እጅግ ያሳዝናል። ሻሸመኔ ከተማ እንግዲህ ጨለማን ተገን በማድረግ ነው በኦርቶዶክስ መካነ መቃብር ላይ ጉዳት የደረሰው። በሻሸመኔ ደብረ አሰቦት አቡነ ተክለ ሃይማኖት ቤተክርስቲያን በሚገኘው መካነ መቃብር ላይ ማንነታቸው ያልታወቁ አካላት ጨለማን ተገን በማድረግ ኦርቶዶክሳውያን ምዕመናን ከዚህ ዓለም በሞት ሲለዩ በመታሰቢያነት በሰሯቸው መካነ መቃብራት ላይ ጥቃት በማድረስ ፎቶቸውን በመነቃቀል ግለ ታሪካቸውን የሰፈረበትን ገበታ በመሰባበር ጥቃት ማድረሱን የደብሩ ሕዝብ ግንኙነት ገልጿል። እንግዲህ ቁጥራቸው 20 በሚሆኑ መቃብራት ላይ ነው ጉዳት የደረሰ ሲሆን በደብሩ መካነ መቃብር ላይ በተደጋጋሚ እንዲህ አይነት ነገሮች ይደረጉ እንደነበረ፣ ነገር ግን በአንድ ጊዜ ይህን ያህል ቁጥር ባለው የሞቱ ወገኖች መታሰቢያ መካነ መቃብር ላይ ጥቃት ሲደርስ ይህ መጀመሪያ መሆኑን የምዕራብ አርሲ ሀገረ ስብከት ሕዝብ ግንኙነት አስታውቋል። እንግዲህ ጉዳዩን በሕግ አግባብ እንዲታይ እንቅስቃሴ እያደረገ ነው የተባለው። እጅግ በእውነት መንግስት እንጸልይ ይላል። መጸለይ ካለበት ለእንዲህ አይነት ነው መጸለይ ያለበት፣ ለእነዚህ ነው። ይህን ሄደው ሙታንን እንኳ ደግሞ ለመግደል ለሚጥሩ ምን አይነት ጊዜ ላይ እንደደረስን አስቸጋሪ፣ በተለይ ኦርቶዶክሳውያን ሙተን እንኳ ማናርፍበት እጅግ ፈታኝና ከባድ ወቅት መሆኑን ነው የሚያሳየው። በተለይ ካለፉት 4 ዓመታት ወዲህ ሀገራችን ኢትዮጵያ ኦርቶዶክሳውያን በሕይወት እያሉ ቀርቶ አጽማቸው እንኳን በሰላም ማረፍ የማይችልባት ሀገር እየሆነች መምጣቷን እና እጅግ አሳሳቢ መሆኗን ነው የሚያሳየው። በተለይ ኦሮሚያ አካባቢ ኦርቶዶክሳውያን የመከራ ምድር መሆኑ እንደቀጠለ ነው። እንግዲህ እጅግ ንብረታቸው ይወድማል፣ ሀብታቸው የለፉበት ይዘረፋል፣ ይወድማል፣ ይገደላሉ። ሙተውም እንኳ ደግሞ በመቃብር እንዳያርፉ ደግሞ እንዲህ አይነት መከራ እየተካሄደ ነውና እጅግ በጣም በእውነት ዘመቻው አሁን ከህያዋን ደግሞ ወደ ሙታን ከፍ አደረጉት ማለት ነው።
አሁን በፊት ሕያዋንን ነበር የሚገሉና የሚያርዱት። አሁን ይህ አልበቃቸው አለ። ደግሞ እስኪ ዘመቻውን ወደ ላይ ከፍ እናድርገው ብለው ወደ ሕያዋንን ደግሞ ሕያዋን አልበቃቸው አለና ሙታን ደግሞ ወደ ሙታን ደግሞ ዘመቻ ጀመሩ። ተው ሚል የሚያሳርፍ ግፍ የሚያደርሱትን በቁጥጥር ስር አውሎ የሚጠይቅ ሲጠፋ ወደዚህ ይደረሳል እና እጅግ ያሳዝናል፣ ያስለቅሳል። በእውነት መጸለይ ከለግዳ ካለባቸው ለእነዚህ ጸልዩላቸው። እኛ ዛሬ እንዲሁ ሙተን እንኳ በማናርፍበት ሀገር ነው መንግስት አመስግኑ የሚለን። እሱ ወደ ታች እመጣበታለሁ። ወደ ሁለተኛው መረጃ ልለፍ። ሰዓት አንጻር ጥርጥር እያደረግኩ እንደሄድ እንግዲህ ታሪክ በዛሬው ዕለት ብለን ሰማዕቱ አባታችን አቡነ ጴጥሮስ ልክ በትናንትናዋ ቀን ነው ሐምሌ 22 1928 ዓመተ ምህረት የተሰዉበት ዕለት ነው። አባታችን ለባንዳዎች የኢትዮጵያ ሕዝብና መሬት እንዳይገዛም ገዝተውታል። ሰማዕቱንም ታሪክ ሲዘክራቸው ይኖራል። ኢትዮጵያ በሰማዕታት አባቶችና በጸሎታቸው ተጠብቃ የምትኖር አገር ናት። የሰማዕቱ አባታችን በረከታቸው ይደር። እንዲህ ተብሎላቸዋል። እነሆ ስለ እውነት ሞትና ቁት ሰማዕተ ጽድቅ አቡነ ጴጥሮስ። ፋሽስቶች የሀገራችንን አርበኛ ሽፍቶች ቢሏቸው እውነት አይምሰላችሁ። ሽፍታ ማለት ያለ ሀገሩ መጥቶ የሰውን ሀገር የሚወር ይህ በመካከላችሁ የቆመ አረመኔያዊ የጣሊያን ፋሽስት ነው ብለው በፊት ለፊት ደፍረው ተናገሩ። እውነትን የያዘ ሞት አያስፈራውም፣ ጨለማ አያስቆመውም፣ የጠላት ድንፋታ አያስደነግጠውም፣ ጎዳናዎች አይችሉትም፣ የጠላት በትሮችም አይመልሱትም። እውነት መንገዷ ጠባብ ናት። እውነት አድካሚ ናት። እውነት በመከራ የተመላች ናት። ሀገር ማፍቀር እንዴት ነው? ሀገርን መውደድስ እስከምን ድረስ ነው? ሀገርን ማክበር እስከ የት ነው? ሞትን አብዝተው ናቁት። ውሸትና ማስመሰልን አብዝተው ተጸየፉት። ስለ እውነት ሀገራቸው ስለተፈጠሩባት አብዝተውም ስለሚወዷት ሀገራቸው ሲሉ መከራውን ታገሱት። መከራውን የሞት ጽዋውን ተጎነጩት። ማን ሀገሩን ወዷል? ማን ለቃሉ አድሯል? ማን ቃሉን በተግባር ይኖራል? ማን ስጋውን ገሎ ነፍሱን አስከብሯል? የታደሉት ስለ እውነት ሙተው ስማቸውን ከመቃብር በላይ ያስቀምጣሉ። ታሪካቸውን በማይጠፋ ቀለም ያስቀርጻሉ። አርአያ ሆነው በትውልድ ቅብብሎሽ ይጠራሉ፣ ይመሰገናሉ። ብዙዎችን ሞት ያስፈራቸዋል፣ ጥቂቶች ደግሞ ሞት ራሱ ይፈራቸዋል። ለምን ካሉ ከመሞታቸው ይልቅ ስራቸው፣ ከመሞታቸው ይልቅ ቃላቸው፣ ከመሞታቸው ይልቅ እውነትነታቸው፣ ከመሞታቸው ይልቅ ጽናታቸው፣ ከመሞታቸው ይልቅ መልካም ተግባራቸው፣ ከመሞታቸው ይልቅ ቃል ኪዳናቸው ሲነገር ይኖራልና። ፈጣሪ ለመልካም ነገር አዘጋጃቸው፣ በመልካሙ መንገድም መራቸው፣ ወደዳቸው፣ ስለ እውነት ይኖሩ ዘንድም ጠበቃቸው። ሀገራቸውን አብዝተው ወደዷት፣ ስለ ፍቅሯ ሞቱላት። ሃይማኖታቸውን በጽናት ጠበቋት። የአንደበታቸውን ቃል እንዳይናገሩ ሲገደሉ በደማቸው ሰበኩላት፣ በአጥንታቸው መሰከሩላት። በመሞታቸው ውስጥ እውነት፣ በመሞታቸው ውስጥ ጽናት፣ በመሞታቸው ውስጥም ታማኝነት፣ በመሞታቸው ታላቅ አባትነት አለና። የግብፅ ቤተ ክርስቲያንን ረዘም ላለ ዘመን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጳጳሳት ስትልክ ነበር። እስክንድሪያ የሚመጡት ጳጳሳትም በሀገረ ኢትዮጵያ አባቱ ነው ኑረዋል። ኢትዮጵያ ቅዱሳን የሚወለዱባት፣ ፈጣሪ አብዝቶ የሚወዳት፣ ስሙ ሳይቋረጥ የሚመሰገንባት፣ ምስጋናና ውዳሴ የሚቀርብባት ሆና ሳለች ለምን ከምድሯ የተፈጠረ ጳጳስ አጣች የሚለው ጥያቄ በብዙዎች ዘንድ ነበረ። የጥያቄው መመለሻ ዘመንም ደረሰ። ኢትዮጵያውያን አበው ለጵጵስና ታጩ። ለጵጵስና ከታጩት አበው መነኮሳት ውስጥም ታላቁ አባት አቡነ ጴጥሮስ አንደኛው ነበሩ። አቡነ ጴጥሮስ ገና ከልጅነታቸው ጀምሮ እውቀት ወደሚፈስባቸው፣ ሃይማኖት ወደሚሰበክባቸው ገዳማትና አድባራት እየተዘዋወሩ ከሚፈሰው እውቀት ጠጥተዋል። ከሚቆረሰው የእውቀት ህብስትም በልተዋል። በታላቁ ገዳም በደብረ ሊባኖስና በሌሎች ገዳማትና አድባራት እየተመላለሱ ተምረዋል። ገና በልጅነት እውቀት የዘለቃቸው፣ ፈጣሪ አብዝቶ የባረካቸውና የወደዳቸው አባት ለታላቅ ክብር ተመረጡ። በግንቦት 18 1921 ዓ.ም በእስክንድሪያ መንበረ ማርቆስ ቤተ ክርስቲያን ማዕረገ ጵጵስና ተቀበሉ። ወደ ሀገራቸውም ተመለሱ። ወደ ሀገራቸው ተመለሱ ጊዜ አቡነ ጴጥሮስ ጳጳስ ዘምስራቅ ኢትዮጵያ ተላዊ አሰሩ። ለአቡነ ኢየሱስ ሞዓም ተብለው ተሾሙ። ዘመን ዘመንን እያስከተለ መጣ። አቡነ ጴጥሮስ በታላቅ አባታዊ ፍቅር ሃይማኖታቸውን እያስተማሩ ምዕመናንን እየባረኩ ነበር። ባድዋ የመረረ የሽንፈት ጽዋ የተጎነጨችው ኢጣሊያ ለዳግም ወረራ ወደ ኢትዮጵያ የመጣችው። ኢጣሊያም በኢትዮጵያ ላይ ጦርነት ከፈተች። ኢትዮጵያ ላይ በደል አደረሰች። የማይደፈረውን ደፈረች። ይህን ያዩት ታላቅ አባትም መስቀላቸውን ይዘው ተነሱ። ለሀገራቸው ፍቅርና ክብር የሚዋደቁትን ኢትዮጵያውያን እየባረኩ አይዟችሁ አሏቸው፣ በጸሎት ረዷቸው። ታላቁን አባት ያዩ ኢትዮጵያውያንም በጠላቶቻቸው ላይ አብዝተው ተቆጡ። ጦርነት በኢትዮጵያ ምድር ተቀጣጠለ።
እናታቸው ክብርና ፍቅር የተነሱ ኢትዮጵያውያን ከጠላት ጋር ተናነቁ። መከራውንና ስቃዩን ፈጽመው ናቁ። ዱርና ገደሉ፣ ዋሻና ሸለቆ፣ ሜዳና ሸንተረሩ ጥይት ሳይሰማበት ጀግና ጠላቱን ሳይጥልበት አልውል አለ። ብፁዕ አቡነ ጴጥሮስ በጸሎትና በትምህርት ሀገሬውን ያበረታታሉ። እንኳን ታላቅ አባት አስተምረውት ለወትሮም ለእናት ሀገሩ እንቅልፍ የማያውቀው የሀገሬው ሰውም እሳት ሆነ። በ1928 ዓ.ም ጦርነቱ በየቦታው እየተካሄደ የክረምቱ ወቅት ገባ። የሐምሌ ሰማይ ጥቁር ደመና እያዘለ ዝናቡን እየደፋው ነው። ብርድና ዝናብ በበዛበት፣ ጭቃና ጭጋግ በበረታበት፣ ወንዞች በሞሉበት፣ መንገዶች ሁሉ በጥሻ በሚሸፈኑበት በወርሃ ሐምሌ የኢትዮጵያ አርበኞች ከጠላት ጋር ይፋለማሉ። አርበኞቹም በከፍተኛ ጀግንነት አዲስ አበባን ከጠላት እጅ ለማስለቀቅ ይፋለሙ ነበር። ጠላትንም ያስጨንቁ ነበር። ኢጣሊያ ለሀገራቸውና ለሃይማኖታቸው ሸብረክ አልልም ያሉትን ጳጳስ ጠልታቸዋለች። በዚህ ትንቅንቅ መካከልም አቡነ ጴጥሮስ ከጠላት እጅ ወደቁ። ጳጳሱም ለግራሲያኒ ተላልፈው ተሰጡ። ሀገሬን አትንኩብኝ ከማለት ውጭ ሌላ በደል ያልተገኘባቸው ብፁዕ አባት በጠላት ተያዙ። ኢትዮጵያውያንም ተስፋችን፣ መካሪያችን፣ አባታችን፣ መሪያችን፣ አስተማሪያችን፣ ባራኪያችን የሚሏቸው በጠላት በመያዛቸው አብዝተው ተጨነቁ፣ ተጠበቡ። ዲያቆን መርሻ ዜና ጳጳስ ኢትዮጵያውያን በተሰኘ መጽሐፋቸው ፓጃሊ የተሰኘውን የኮሪያሪ ዴላ ሴራ ጋዜጣ ዋቢ አድርገው ሲገልጹ ሐምሌ 22 ቀን 1928 አቡነ ጴጥሮስ ተይዘው ወደ ግራዚያኒ ቀረቡ። አቡነ ጴጥሮስ ቁመታቸው ረዘም፣ ፊታቸው ዘለግ ያለ፣ መልካቸው ጠየም ያለ፣ አዋቂነታቸውና ትህትናቸው ከገጻቸው የሚነበብ ሲሆን በዚህ ጊዜ ለብሰውት የነበረው ልብስ የጵጵስና ጥቁር ካባ እንዲያውም በጭቃ የተበከለ ነበረ። በዚህ ሁኔታ ብፁዕ አቡነ ጴጥሮስ ወደ ችሎት ቀረቡ። ለፍርድም የተሰየሙት ዳኞች ሶስት ሲሆኑ ጣሊያኖችና የጦር ሹማምንት ናቸው። የቀረበባቸው ወንጀል ሕዝብ ቀስቅሰዋል፣ ራሶም አምፀዋል፣ ሌሎችንም እንዲያምፁ አድርገዋል የሚል ነበር። ዳኛው ካህናቱም ሆኑ የቤተ ክህነት ባለስልጣኖች አቡነ ቄርሎስም የኢጣሊያን መንግስት ገዥነት አምነው ሲቀበሉ እርሶ ለምን አመፁ? ለምን ብቻዎትን አፈንጋጭ ሆኑ? ሲሉ ጠየቋቸው። አቡነ ጴጥሮስም ተናገሩ፣ እንዲህም አሉ። አቡነ ቄርሎስ ግብፃዊ ናቸው። ስለ ኢትዮጵያና ኢትዮጵያውያን የሚገዳቸው ነገር የለም። እኔ ግን ኢትዮጵያዊ ነኝ። ኃላፊነትም ያለብኝ የቤተ ክርስቲያን አባት ነኝ። ስለዚህ ስለ ሀገሬን እቆረቆራለሁ። ከዚህ በቀር ለእናንተ ችሎት የማቀርበው ነገር የለኝም። ለፈጣሪ ብቻ የምናገረው እናገራለሁ። እኔን ለመግደል እንደወሰናችሁ አውቃለሁ። ስለዚህ በእኔ ላይ የፈለጋችሁትን አድርጉ፣ ግን ተከታዮችን አትንኩ አሉ። ጳውሎስ ኞኞም የኢትዮጵያና የጣሊያ ጦርነት በሚለው መጽሐፋቸው የኮሪየሪ ዴላ ሴራ ጋዜጣ በተለይ ፓጅሊ ዋቢ አድርገው ሲገልጹ ጳጳሱ ላይ የተቋቋመው ችሎት ሕዝብ በተሰበሰበበት በአደባባይ እንዲገደሉ ፈረደ። ይህ ሲሰማ በከተማው ሕዝብ ዘንድ ከፍተኛ መደናገጥ ተፈጠረ። እጅግ ነው የሚያሳዝነው በእውነት። ጸሐፊውም እግዚአብሔር ኑሮ በደንብ ነው የጻፈው። በከተማው ሕዝብ መሃል እንግዲህ በጣም መደናገጥ ተፈጠረ። ከሚገደሉበት ስፍራ እስኪሄዱ ድረስ ሕዝቡ ፈራ። ፋሽስቶች የሀገራችንና አርበኛ ሽፍቶች ቢሏቸው እውነት አይምሰላችሁ፣ ሽፍታ ማለት ያለ ሀገሩ መጥቶ የሰውን ሀገር የሚወር ይህ ነው። በመካከላቸው የቆመ አረመናዊ የጣሊያን ፋሽስት ነው። የኢትዮጵያ ሕዝብ ለእርሱ እንዳይገዛ ውግዝ ነው። የኢትዮጵያ መሬት እንዳትቀበለውም አውግዤዋለሁ አሉ። እሳቸው ምንም መደናገጥ አይታይባቸውም ነበር። የሚገርመው ግን ሌላው ሕዝብ ግን ተደናግጦ ነበር፣ እጅግም ፈርቶ ነበረ። ጉዳዩም በተለይ ይህ ሲሰማ በከተማው ሕዝብ ድረስ ጭንቀት መጣ። ጉዳዩም በጋዜጣ እንዳይወጣ ፋሽስቶች ታላቅ ቁጥጥር አደረጉም ብለዋል። መስቀል የያዙት ጳጳስ የሞቱትን ፍርድ በዝምታ አዳመጡ። ወደ መገደያ ቦታው ወሰዷቸው። ጳጳሱ መገደያቸው ቦታ ሲደርሱ ፊታቸውን አሟሟታቸውንም ሊያዩ ወደ ተሰበሰበው ሕዝብ አዙረው ቆሙ። እርሳቸው ሞት ይፈሩ ይመስል ሊገሏቸው እያዘጋጇቸው ዓይኖን እንዲሸፍኑ ይፈለጋሉን ብለው ጠየቋቸው። እሳቸው ግን እንደፈለጋችሁ አድርጉ፣ ለእኔ ማንኛውም ስሜት አይሰጠኝም አሉ። ጳውሎስ ኞኞ ዜና ቤተ ክርስቲያን ዋቢ አድርገው ሲገልጹ ከሚገደሉበት ስፍራ ሲደርሱ አራቱንም አቅጣጫ በመስቀላቸው ባረኩት። በሕዝቡ ፊትም ቁመው እንዲህ አሉ። ፋሽስት የሀገራችንና አርበኛ ሽፍቶች ቢሏቸው እውነት እንዳይመስሏችሁ፣ ሽፍታ ማለት ይሄ እናንተ ፊት የቆመው ነው አሉ።
የኢትዮጵያ መሬትም እንዳትቀበለው የተገዘተች ትሁን ብለው እዛው ላይ ከመሞታቸው በፊት ገዘቱ። የመከራዋ ሰዓት ደረሰች። አቡነ ጴጥሮስ ስለ እውነት ኑረው ወደ እውነተኛው ፈጣሪያቸው ሊሄዱ ነው። ለግዳይ ተመቻችተው ቆሙ። ገዳይ ወታደሮች ታዘዙ። የሕዝቡ የልብ ምት ጨምሯል። መላጫቸውን ረገጡ። እልል እየተባለ የሚታጀቡት የወርቅ ጥላ የሚለብሱት ታላቅ አባት በግፍ አሸለቡ። ምድር ተጨነቀች፣ የምትለውን አጣች። የገዳይ ነፍስ ተቅበዘበዘች። የእርሳቸው ነፍስ ግን ስለ እውነት ደስ ተሰኘች። ያቺ ቀንም ሐምሌ 22 1928 ነበረች። ስለ እውነት ሞትን ነቀዋል። ሀገርን በቃል ኪዳን አስረዋል፣ በደም አጽንተዋል። ምድሯ ጠላት እንዳትቀበል ገዝተዋልና ክብር ለእርሶ ይሁን። እንግዲህ በወንድማችን ታርቆ ክንዴ ነው የጻፈው። እጅግ ልብ ይነካል። እንግዲህ የብፁዕ አባታችን ትልቅ ሰማዕትነት ነው። ሀገራችንም እንደተባለው ገዝተዋት ሞቱ። እዛ በኋላም ሳይገዛት ጣሊያንም እንዳሰበው እሳቸውን ገድሎ ገዛት አለ ያለው ሀገር ስለተገዘተች ተባሮ ከሀገራችን ወጣ። እንግዲህ ምን ይባላል? የብፁዕነታቸው በረከታቸው ይደርብን ነው የምንለው። ወደ ቀጣዩ መረጃ ልለፍ። ኢትዮጵያ ታመስግን በሚለው መርሃ ግብር እንግዲህ መንግስት እንደቀጠለ ነው። እንደነገርኳችሁ እስከ እሑድ ብሎ ነበረ እንግዲህ መርሃ ግብሩ የወጣውና እዚህ ጋር እንደምታዩቸው እንግዲህ ኢቢሲ የሚያስተላልፋቸው ሰዎች በሙሉ ፕሮቴስታንት ናቸው። መንግስት ፕሮቴስታንታዊ የሆነ መምጣት ነው የሚያሳየው። እነሱም ደስ ብሏቸው እየጨፈሩ ነው። ምንሱ ነው ባለ ጊዜ ናቸው ቢሉስ የብልጽግና ወንጌል ዓላማ እንግዲህ የሚያስፈጽሙት በጣም የሚገርመን የነ ዳንኤል ክብረትና እነ ቀሲስ ታጋይ ታደለ መሆናቸው ብቻ ነው ትንሽ የሚያናደው እንጂ ለአንድ ደቂቃ የህሊና ጸሎት የከለከለ መንግስት አሁን ተነስቶ በመንግስት አዋጅ ጸልዩ ብሎ ሲያዝን ምን አይነት መንፈሳዊነት ነው ብለን ብንጠይቅ መልሱ የሚሆነው በነቢያቶቻቸው ታዘው ነው የሚል ነው። ሌላ ነገር የለም። መጸለይ መልካም ነው። እየጸለያችሁ ጸሎት ግን የሚሰማው በቀና መንፈስ፣ በተሰበረ ልብ፣ ንስሐ በገባና በንጹህ ልብ ሲሆን ነው። ሺዎች ተገለው ሺዎች እያለቀሱ ሚሊዮኖች ስደተኛና ተፈናቃይ ሆነው በዚህ ወቅት ጸሎት እንጂ ምን አይነት ሽብሸባ ምን አይነትስ ምስጋና ያስፈልጋል? ለማንኛውም መንግስትና ህዝብ ተላልፈዋል። ምናልባት ሰዓቱ ይዶብኛል፣ ግን አንድ ነገር ብዬ ልሂድ። መንግስትና ህዝብ ተላልፈዋል። ልክ እንደ አባ ደመናና እንደ ጎንደር ህዝብ። ስለ አባ ደመና አንድ ነገር ብዬ ልለፍ። አባ ደመና ማለት ጎንደር ከተማ ላይ የነበሩ ታላቅ ጻድቅ ናቸው። እሳቸውን ለዚህ ይመስሉልኛል ብዬ አመጣኋቸው። አሁን በቅርብ ጊዜ ያረፉ ታላቅ ጻድቅ አባት ናቸው። ነገር ግን በጎንደር ከተማ እብድ መስለው ይጓዛሉ። ታዲያ ህዝቡና አባ ደመና ተላለፉ። ልክ እንዳሁኑ እንደ መንግስትና እንደ ህዝብ። መንግስትና ህዝብ ዛሬ ተለያይተናል ወይም ተላልፈናል። ምንሄደውም ወደ ተቃራኒ አቅጣጫ ነው። ምንገናኝም አይመስለኝም። እኛ ሰው ሞተ ሐዘን ይሁን ስንል መንግስት ደግሞ አረ ደስታ ነው ጨፍሩ ይለናል። ምን እንደሚያይ ወይም ምን አይነት መንገድ እየሄደ እንደሆነ አልተግባባንም ወይም አልተገናኘንም። እኛ ወደ ላይ እንሄዳለን፣ መንግስት ደግሞ ወደ ታች እየተራራቅን ነው። አባደመናና የጎንደር ህዝብም እንዲሆኑ የጎንደር ህዝብ አባደመናን እብድ ናቸው ይላል። እሳቸው ደግሞ ጎበዝ የጎንደር ህዝብ አብዷልኝ እኔን ያውጣህ በለኝ ይላሉ። ጎንደር የሚሰራው ኃጢአት እየታያቸው እሳቸው ጎንደር ስላሉ ነው ጎንደርን ያነሳሁት። ጎንደር ብቻ ሳይሆን በየከተማው ያለው የኢትዮጵያ ህዝብ አብዷልና እኔን ያውጣህ በለኝ ይላሉ። ታዲያ ሰው ይስቃል እንደዛ ሲሉ፣ እሳቸው እብድ ነው ደግሞ ሰው አብዷል እኔን እዚህ ያውጣህ በሉኝ ይላሉ ብሎ ሰው ይስቅባቸዋል። እሳቸው ደግሞ በከተማው ሰው ይስቃሉ። የከተማው ሰው እብደቱን እያዩት ኃጢአቱን የሚሰራውን የሚያደርገውን እያዩ እሳቸው ደግሞ በከተማው ህዝብ ይስቃሉ። የከተማው ህዝብ ደግሞ በእሳቸው እብድ ሆነው እኛን እብድ አሉን ብለው ደግሞ ይስቁባቸዋል። እንዲህ እንደ ሳይገናኙ እንደተላለፉ ተለያይተው ቀሩ። እሳቸው ካረፉ በኋላ ቅድስናቸው ያረፉ ቀን ቅዱስ እንደሆኑ ጻድቅ እንደሆኑ ካወቀ ሌሎች አባቶችም ትልቅ አባት ነበሩ አሉ። ሲያርፉ ቤቱ በብርሃን ተሞላ። ከሰማይ ቀስተ ደመና ባረፉበት የተተከለ። ከዛ በኋላ ለካ አባ ደመና ጻድቅ ነበሩ አሉ። ከሞቱ በኋላ ታወቁ። መንግስትና የኢትዮጵያ ህዝብም እንዲህ ነው የሆነው። ተለያይተናል። ምን ሄደው ወደ ተቃራኒ አቅጣጫ ነው። መንግስት እኛን ሞኝ እያለን ነው፣ እኛ ደግሞ እሱን ሞኝ እያልን ነው። ሞኙ ማን እንደሆነ ግን ቆይቶ ይለያል። ለማንኛውም ወደ ተቃራኒ አቅጣጫ መሄዱ ቀጥሏል። ይህን ያህል ካልኳችሁ ወደ ቀጣዩ መረጃዬ ልለፍ። ቀጣዩ መረጃዬ የህንድ ማላንካራ ኦርቶዶክስ ቤተክርስቲያን ሰባት አዳዲስ ኤጲስቆጶሳትን ሹማለች። እንግዲህ ባጭር ባጭሩ ነው ማቀርብላችሁ። በብፁዕ ቅዱስ ዶክተር አቡነ ማቴዎስ ማርቶማ ሶስተኛ የህንድ ማንካራ ኦርቶዶክስ ቤተክርስቲያን ፓትርያርክ አንበሮተ እደ እንግዲህ በትናንት ዕለት በቅድስት ማርያም ኦርቶዶክስ ካቴድራል ወይም ፓዛንጂ በሚባል ቦታ እንግዲህ July 28 2022 በዓለ ሲመታቸው ተፈጽሟል። በስነ ስርዓቱ ላይ እንግዲህ ብፁዓን አባቶችና በርካታ ካህናትና ምዕመናን ተገኝተዋል። የሲመት ስነ ስርዓቱ የተጀመረው ከጧቱ 6 ሰዓት ላይ በቅዱስ ቁርባን ስርዓትን ተከናውኗል። እንግዲህ ጠዋት 6 ሰዓት ማለት በእነሱ በእኛ ልክ ጠዋት 12 ሰዓት ማለት ነው። ሌሎች ኦርቶዶክሳውያን አብያተ ክርስቲያናት ልዑካንም በአገልግሎቱ ተሳትፈዋል። የአውስትራሊያና የኒውዚላንድ ሊቀ ጳጳሳት እንዲሁም ሃይካዙን ናጃሪያን የአርመኒያ ኦርቶዶክስ ቤተክርስቲያን የቅዱስ ኤቼሚያዚን እናት ወንበርና ወይም ቄስ ፌር ኢንሞንኪንግ ስቴፋን ኤጎምኖቭ ይባላሉ። የሩሲያ ኦርቶዶክስ ቤተክርስቲያን የውጭ ግንኙነት መምሪያ ኃላፊ ናቸው። እነዚህ ሁሉ አካላት በዚህ በዓል ላይ ተገኝተው ነበር። እንግዲህ በትናንትናው ዕለት በዓለ ሲመታቸው የተከናወኑ አዳዲስ ጳጳሳቱ የመጀመሪያው ብፁዕ አቡነ አብርሃም ማር እስጢፋኖስ፣ ሁለተኛው ብፁዕ አቡነ ቶማስ ማር ኢቫንኪያስ፣ ሶስተኛው ብፁዕ አቡነ ዶክተር እንዲሁም ጋቫሪኤስ ማር ቴዎፍሎስ፣ አራተኛ ብፁዕ አቡነ ጀቫርጌሴ ማር ፊሊክሲዮስ፣ ስድስት ብፁዕ አቡነ ጌቫርጌሴ ማር ማሻፕሲዮስ፣ እንዲሁም ብፁዕ አቡነ ጌቫርጌሲ ማር በርናባስ፣ ብፁዕ አቡነ ዘካርያስ ማር ሴቬሪዮስ እንዲሁም ኤጲስቆጶሳቱ በዚህ ዓመት መጨረሻ ላይ በየሀገረ ስብከቱ እንደሚመደቡ ተገልጿል። እዚህ ላይ እንደምታዩቸው ፎቶቸው እዚህ ላይ ያለ እንግዲህ አዲሶች ተሿሚዎች የህንድ ማልካራ ኦርቶዶክስ ቤተክርስቲያን ኤጲስቆጶሳት ናቸው። ወደ ሌላው መረጃ በዚሁ ስሻገር ብፁዕ አቡነ ማር አንቲሞስ ጃክ ያዕቆብ በቅድስት ሀገር ኢየሩሳሌም የሶሪያ አብያተ ክርስቲያን ሊቀ ጳጳስ ሆነው ተሹመዋል። የሶሪያ ኦርቶዶክስ ቤተክርስቲያን እንግዲህ ፓትርያርክ ብፁዕ ወቅዱስ አግናጢዮስ ኤፍሬም ሁለተኛ ብፁዕ አቡነ ማር አቲሞስ ጃክ ያዕቆብ በቅድስት ሀገር ኢየሩሳሌም የሶሪያ አብያተ ክርስቲያን ሊቀ ጳጳስ ሆነው እንዲሰሩ መድበዋቸዋል። የቅድስት ሀገር ኢየሩሳሌም ሊቀ ጳጳስ የነበሩት ብፁዕ አቡነ ገብርኤል ዳሆ ባለፈው ሐምሌ 21 2022 እንደ አውሮፓውያን አቆጣጠር እዚህ ዓለም ድካም ማረፋቸው ተከትሎ ነው ሊቀ ጳጳስ አንቲሞስ በአዲስ የተመደቡት። ብፁዕ አቡነ ማር አንቲሞስ ጃክ ያዕቆብ እንግዲህ ከመጋቢት 9 2019 ዓ.ም ጀምሮ በፓትርያርክ አግናጢዮስ ኤፍሬም ዳግማዊ አንብሮተ እድ የተሾሙ ሲሆን በአሁኑ ወቅት የሶሪያ ኦርቶዶክስ ቤተክርስቲያን የወጣቶች ጉዳይና ክርስቲያናዊ ትምህርተ ሊቀ ጳጳስ በመሆን ሲያገለግሉ ቆይተው ነው አሁን በአዲስ የተመደቡት ነው። ወደ ቀጣዩ መረጃ ልለፍ። እነ ስንዱን እስኪ የተወሰነ ነገር እንያቸው። ባለፈው ማቅርበን ነበር። ጾመ ፍልሰታ ተጀመረ። እንግዲህ አምስተኛ ቀኑን ሰባተኛ ቀን ይዟል ወይዘሮ ስንዱ ጋር። እንግዲህ ወይዘሮ ስንዱ ወይም በራሷ እህተ ማርያም ብላ የምትጠራው ሴትዮ እስከ መቼ ዝም ተብላ እንደምትታለፍም በእርግጥ ደራራቢ ፈተናዎች ሲመጡ ዝም ነው የሚሉት፣ ግን ግራ ያጋባሉ። ቤተክርስቲያን ግን ጎን ለጎን እንዲህ አይነት ስርዓት የሚያፋልሱ አካላት ልታስጠነቅቅ ይገባል። ቤተክርስቲያኒቱ የህግ ክፍልም ሆነ የሊቃውንት ክፍል ስህተቱን መርምሮ ለምን ህጋዊ እርምጃ እንዲወሰድ እንደማያደርግም አይታወቅም። ሴትዮዋ እንግዲህ ቤተክርስቲያን ህግና ስርዓት ቀኖናና አስተምሮ እየበረዘች ትውልድ እየገደለችም ያለች ሰው ናት። በቤተ ክርስቲያን ህግና ስርዓት የማይመራ አዲስ ትውልድ እየፈጠረችም ነው። ሴትዮዋ አሁንም ዝም ከተባለች በርካቶችን ወደ ስህተት መክተቷንም ቀጥላለች፣ አጠናክራም ትቀጥላለች። እንግዲህ ሰሞኑ ጾመ ፍልሰታ መጀመሩን ተናግራ ተከታዮቿ ጾም ከመጀመሩ እንግዲህ ተጀመሩ ሰባተኛ ቀን ሆኗቸዋል። ሴትዮዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዘመን አቆጣጠር ልክ አይደለም በማለትም ነው እንግዲህ ህዝብ እያሳሳተች ያለችው። ወጣቶች በማወቅም ባለማወቅም በሌላም ምክንያት ወደዚህ ማህበር እየሄዱ ነውና የሚመለከታቸው አካል ችላ ሊሉትም አይገባም። የፈለገችውን የማመንና የማምለክ መብቷ ቢሆንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ቁርጡን አሳውቆ ወይ ወደ ቤተ ክርስቲያን እንድትመለስ ማድረግ ወይ ደግሞ ከቤተ ክርስቲያን ሙሉ ለሙሉ እንድትለይ ማድረግና አውግዞ ለህዝቡም እቺ ሰው አትጠቅምም ብሎ መልእክት ማስተላለፍ ይገባል። ወደ ቀጣዩ መረጃ ልለፍ፣ እየጨረስኩ ነው። እንግዲህ ስለ ብፁዕ አባታችንም እጅግ ናፍቁናል በእውነት ዛሬም ትናንት ሐምሌ 22 ስማቸው ዘወትር በምዕመናን ልብ ሕያው ሆኖ የሚኖር የብፁዕ አቡነ ጎርጎርዮስ ካልዕ የእረፍት መታሰቢያቸው ቀን ነው። ብፁዕነታቸው ለምን እንደሆነ አናውቅም። ዛሬም በአካለ ስጋ በሕይወት እንዳሉ የሚሰሙን አባት ናቸው። ልክ እንደምናገኛቸው ያህል ነው በእውነት የሚናፍቁን። አንድ ነገር እናውቃለን፣ በመንፈስ ሁሌም ከኛ ጋር እንደሆኑ። እኛ ግን እንደዛ ብቻ አይደለም የሚሰማን፣ በጣም እናፍቃቸዋለን። በእውነት እንደምናገኛቸው እያሰብን ነው እስካሁን የምንሄደውና በርካታ ነገር ለዚህ ወጣት ለሰንበት ትምህርት ቤት እንዲደራጅ፣ ማህበረ ቅዱሳን እንዲደራጅ፣ ቤተክርስቲያን ራሷ እንድታደራጅ ትልቅ ስራ የሰሩ ናቸው። እንደ ዝዋይ አይነት ማሰልጠኛዎችን የከፈቱ ለቤተክርስቲያን ትልቅ ስራ ሲሰሩ የነበሩ ቤተክርስቲያን እንዳውም ተራማጅ ወይም አብራ እንድትዘምን ያደረጉ ትልቅ አባት ናቸው። ብቻ በዘመናቸው ሳንኖርም ቢሆን እኛ ብዙ አልተጠቀምንባቸውም። በስራቸው በራያቸው ብቻ የሚናፍቁን ምነው ለዚህ ዘመን ወጣት አሁን በዚህ ሰዓት ኑረውለት ኑረውልን ቢሆን ብለን የምናስባቸው አባት ናቸው። እንግዲህ ሐምሌ 22 ቀን ነው ለኢትዮጵያ ምዕመናን ጥቁር ቀን ነው። በእውነት ሁለቱ እንቁዎች ያጣነበት ቀን ነው።
እንግዲህ ብፁዕ አባታችን በጣም ብፁዕ አቡነ ጎርጎርዮስ ዛሬም ድረስ በእውነት እጅግ ሁሉ ሰው ሚናፍቆት በረከቶት ትደርብን ነው የምንለው። ቅድም እንደነገርኳችሁ ሰማዕቱ ቅዱስ ጴጥሮስ የሚያረፉበት ቀን ነው ሐምሌ 22። ብፁዕ አቡነ ጎርጎርዮስን የሚያጣንበት ነው። ለቤተ ክርስቲያን ትላልቅ ስራ የሰሩ ሰዎች የምናጣበት ቀን ነው ይሄ ሐምሌ 22። በመጨረሻም ወደ አምቦ ከተማ ልውሰዳችሁና ዛሬውን ዝግጅት ልጨርስ። በአምቦ ከተማ ግንባታው በመጠናቀቅ ላይ የሚገኘው የአምቦ መሰረተ ሕይወት ቅድስት ኪዳነ ምሕረት ቤተክርስቲያን ነው። በእውነት ለፍጻሜ ያብቃው። እጅግ ድንቅ የሆነ ቤተክርስቲያን እየገነቡ ነው አምቦዎች። በጣም እንደምታዩት ዲዛይኑ እንግዲህ አምቦ አካባቢ በጣም ፕሮቴስታንቶች ምኖች ያስቸግራሉ ብዙ ጊዜ። እንደሚታወቀው ቤተክርስቲያን ምዕመናን ላይ እጅግ ትልቅ ፈተና ይደርሳል። ግን ያ ሁሉ ፈተና ተቋቁሞ እንዲህ አይነት ቤተክርስቲያን መስራት በመቻላቸው ደስ ሊለን ይገባል፣ ልናበረታታቸው ይገባል። ይህንም አሁን አጠናክረው ሊቀጥሉበት ይገባል። ትልቅ ስራ ነው እየሰሩ ያሉት የሚለውን መልእክት ለማስተላለፍ ነው። ለዛሬ ያዘጋጀነው አጠቃላይ መረጃ ይህን ይመስል ነበር። ስለምትከታተሉ እጅግ አመሰግናለሁ። ያስተማረን የመከረ አባቶቻችን አምላክ እግዚአብሔር ተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። እወዳችኋለሁ። ሰላም ሁኑልኝ።